አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም።
ሰላም ሰላም፣ እጅግ የተወደዳችሁ በሀገር ውስጥም ሆነ በውጭ ያላችሁ ውድ የሁን ዩቲዩብ መንፈሳዊ ቻናል ተከታታዮች እንዴት ሰነበታችሁ? አሜን። በቸርነቱ ብዛት ጠብቆ ለዚህ ዕለትና ሰዓት ያደረሰን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በዛሬው መርሃ ግብራችን ደግሞ ስለ ዘመነ ጽጌ የምንላችሁ ይኖራል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ ትህትና እንጋብዛለን።
አክሊለ ጽጌ፣ አክሊለ ጽጌ ማርያም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት ከመስከረም 26 እስከ ህዳር 5 ቀን ያለው ወቅት ዘመነ ጽጌ ወይንም ወርሃ ጽጌ ተብሎ ይጠራል። በግዕዝ ቋንቋ ጸገየ ማለት አበበ፣ አፈራ፣ በውበት ተንቆጠቆጠ፣ በደም ግባት አጌጠ፣ የፍሬ ምልክት አሳየ እንደማለት ነው። ከዚሁ ግስ ላይ ጽጌያት ተብሎ ስም ማውጣት ሲቻል አበባማ፣ ውበታማ፣ አበባ የያዘና የተሸከመ ለማለት ደግሞ ጽጉይ ይላል። በተለይም ዘመነ ጽጌ ወይንም ወርሃ ጽጌ የምትከበረው በሀገራችን ከወቅቶች ሁሉ በጣም በሚወደደው የመጸው ወቅት ነው። በዚህ ምድር በልምላሜና በውበት የምትንቆጠቆጥበት ወቅት በየሳምንቱ እሁድ ከመንፈቀ ሌሊት ጀምሮ ማኅሌተ ጽጌ የሚቆሙትና ሰዓታት የሚያደርሱት ካህናት እመቤታችን ቅድስት ድንግል ማርያምን በአበባ፣ በትርንጎ፣ በሮማን፣ በእንጆሪ እየመሰሉ ለፈጣሪ መዝሙርና ምስጋና ያቀርባሉ። በዘመነ ጽጌ በአበባው ወቅት መሆን የሚገባው ነገር ሁሉ ደረሰ። የአዕዋፍ ውዳሴ ቃልም በምድራችን ተሰማ። እመቤታችን ቅድስት ድንግል ማርያም ሆይ ባንቺ ሰላምን ማየት እንችል ዘንድ መመለስን ተመለሺ፣ ልጅሽን እንዳቀፍሽ ክበቡ ያማረ ወርቅ እንደ ተጎናጸፍሽ የአበባ አክሊል ማርያም እርግቤ ጽጌ ሆይ ነይ። ሐዋርያት የሚያመሰግኑሽ መላእክት የሚላላኩልሽ የሕይወት መሰረት ከሊባኖስ ነይ። የሴም በረከቱ የአብርሃም መስተንግዶው የይስሐቅ ሽቶ የያዕቆብ መስላሉ የዮሴፍ አጽናኙ በሚሉና በሌሎችም የዜማ ስልቶች ካህናትና ዲያቆናት ደባትር ወይንም ደብተሮች በቅኔ ማህሌት ውስጥ ጧፍ እያበሩና እየዘመሩ ከበሮ እየመቱ ጸናጽል እያንሿሹ በመቋሚያ አየሩን እየቀዘፉና መሬቱን እየረገጡ እየወረቡ ሌሊቱን ሙሉ ለእግዚአብሔር ምስጋና ያቀርባሉ።
ዘተአቅብዮ ለሕፃንኪ ድንግል።
ሰዓታት የሚያደርሱት ካህናትም በምስራቀ ፀሐይ የምትሰየሚው እንደ መብረቅ ኃያል የሆነውን ጌታን የወለድሽ ረቂቅ ምስጢርን የምትችይ እንደ ፊደል ባለ ብዙ ዘር ወይንም ሆሄያት የሆንሽ ወንጌልን የወለድሽ ነበልባለ እሳትን ወይንም ክርስቶስን የተሸከምሽ በጽጌረዳ አምሳል የምትሰየሚው ቅድስት ድንግል ማርያም ሆይ የዓለሙን እንግዳ ፈጣሪን የወለድሽ ከፍዳ ሞት የምታድኚ የወይን ሐረግ የወይን አጸድ ወይንም ተክል አንቺ ነሽ እያሉ ያመሰግናሉ።
ትመስሊ ፊደለ ወትወልዲ ወንጌለ።
ለቅዱሳን ክብር ልጄን ከግብፅ ጠራሁት በማለት ነቢዩ ሆሴዕ በምዕራፍ 11 ቁጥር 1 እና 2 ላይ አስቀድሞ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በልጅነቱ ወደ ምድረ ግብፅ የተሰደደው የነቢያት ትንቢት ይፈጸም ዘንድ ነው። በሌላ በኩል ደግሞ ሕፃናትን በመፍጀት ከሚታወቀው ከአረመኔው ንጉሥ ከሄሮድስ ለማምለጥ ነው። አምላካችን ኢየሱስ ክርስቶስ ያለ ጊዜው ደሙ አይፈስምና፣ ስለዚህም ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ ሄሮድስ ሕፃኑን ለመግደል ይፈልጋልና ብሎ መልአኩ ቅዱስ ገብርኤል ለዮሴፍ በነገረው ቃል መሰረት ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ምድር ተሰደደ። ይህን ስደት አስመልክቶ ሰቆቃወ ድንግል የሚባለውን ቃለ እግዚአብሔር ካህናቱ በሚያሳዝን ዜማ ያደርሳሉ፣ ያቀርባሉ።
ሚካኤል ምስለ ሚካኤል ፈስቶ።
ጌታችን ኢየሱስ ክርስቶስ በይሁዳ ግዛት በቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ በሄሮድስ ላይ ቅናት አድሮበት ነበር። ካንተ የሚበልጥና የሚልቅ ንጉሥ በቤተልሔም ይወለዳል የሚል ትንቢት ይሰማ ነበር። አንቺ የኤፍራታ ምድር ቤተልሔም ሆይ፣ ብዙ ነገሥታት ከነገሱባት ከይሁዳ አታንሺም፣ የዓለም ንጉሥ የሚሆን ካንቺ ይወጣልና የሚለው የነቢያት ትንቢት ሄሮድስን አስጨነቀው። በዚህ ላይ ደግሞ ሰብአ ሰገል ወይንም የጥበብ ሰዎች የተወለደው የአይሁድ ንጉሥ የታለ? የምስራቅ ኮከብ እየመራን መጥተናል፣ እንሰግድለት ዘንድ አመላክቱን ብለው ወደ ኢየሩሳሌም ብዙ መባ ይዘው መምጣታቸውን ሄሮድስ ሲሰማ ዓይኑ ፈጠጠ፣ ሰውነቱም ደነገጠ። ስለዚህም ጌታችንን ሊገድለው ወደደ። ለስልጣን ስሱ የነበረው ሄሮድስ ከእኔ በላይ ሌላ ምን ንጉሥ አለ ብሎ ተቆጣና የካህናትን አለቆችና የሕዝቡን ጻፎች ፈሪሳውያንን አስጠርቶ በመሰብሰብ ክርስቶስ የተወለደው የት ነው ብሎ አፈጠጠባቸው። በኋላም አንደበቱን አለሳለሰና እውነት ከሆነ እኔም ሰግድለት ዘንድ ፈልጉልኝ አለ ብልጡ ንጉሥ። ካህናቱም ከልቡ መስሏቸው አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በተጻፈው መሰረት ጌታችን የተወለደው በይሁዳ በቤተልሔም ነው። ሰብአ ሰገልም አመሃ ወይንም እጅ መንሻ ለማቅረብ የሚሄዱት ወደዚያው ነው ብለው እቅጩን ነገሩት። ሄሮድስም መንገደኞቹን ሰብአ ሰገልን ጠራና ወገኖቼ አደራችሁን ለተወለደው ልጅ መባ አድርሳችሁ በእኔ በኩል ተመለሱ፣ እኔ ደግሞ ሄጄ እሰግድለት ዘንድ ሁኔታውን ትነግሩኛላችሁ ብሎ አሰናበታቸው። እነርሱም እረ ግድ የለም ንጉሥ ሆይ ብለው የምስራቁ ኮከብ እየመራቸው ሕፃኑ ባለበት ቦታ ደርሰው ወደ ቤትም ገብተው ወድቀው ለሕፃኑ ሰገዱለት። ሳጥናቸውን ከፍተው እጅ መንሻ ወርቅ እና ዕጣን ከርቤም አቀረቡለት። ሲመለሱ በሌላ መንገድ እንዲሄዱ መልአኩ ቅዱስ ገብርኤል በሕልም ነግሯቸው ነበርና በሌላ መንገድ ወደ አገራቸው ተጓዙ።
እንዘ ተአቅብዮ ለሕፃንኪ።
ሄሮድስ ይህን በሰማ ጊዜም የበለጠ ቅናት አደረበትና ሕፃኑን ለመግደል ይበልጥ ተነሳሳ። በሐሳብ የተጨነቀው ንጉሥ ጉዳዩን ለመጠንቆል ወይንም ለጠንቋይ አማከረ። ጠንቋይ መቼም እበላና ወደድ ባይነውና እስከ 2 ዓመት እና 3 ዓመት ዕድሜ ላላቸው ወንድ ሕፃናት ቀለብ ልሰፍርላቸው አስቤያለሁና ተሰብሰቡ ብለው አዋጅ ያስነግሩ። ሕፃናቱን ሲሰበሰቡም ያን ጊዜ ሁሉንም ይግደሏቸው፣ ከዚያ ውስጥ የእርሶ የወደፊት ጠላት አብሮ ይሞታል ብሎ መከረው። በዚህ መሰረት በመቶ ሺህ የሚቆጠሩ ሕፃናትን ሄሮድስ አስፈጅቷል። ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ የሉምና የሚለው ትንቢትም ተፈጸመ።
ምናለ ሆድሽ፣ ምናለ ሆድሽ ድንግል ሆይ።
ከ3 ዓመት ከመንፈቅ የግብፅ ስደት በኋላ ሊቃውንቱ ማርያም ሆይ ወደ አገርሽ ናዝሬት ተመለሺ፣ ባንቺ ላይ ሁከት የሚያመጣ ማንም የለም፣ ቤት እንደሌለሽ ሁሉ በግብፅ አትቆይ። ለዮሴፍ በሕልሙ መልአክ እንደነገረው የሕፃኑን ነፍስ የፈለገው ጠላት ሄሮድስ ሞቷልና በማለት ያዜማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በ40ው ቀን ወይንም በዘመነ ጽጌ ወቅት የማርያምን የሽሽትና የመመለስ ወይንም የሚጠት ታሪክ እያነሱ ውዳሴ የሚያቀርቡና ማህሌት የሚቆሙት በዚሁ ምክንያት ነው። በዚህ ወቅት ለእመቤታችን ክብር ሲባል የፈቃድ ጾም የሚጾሙ ምዕመናንና ምዕመናትም ብዙዎች ናቸው። መምህር ክፍሌ ወልደ ጻዲቅ የጽጌ ዚቅ በሚለው ዓመተ ምሕረት በሌለውና በእጅ ጽሑፍ ተዘጋጅቶ በታተመው መጽሐፋቸው ከገጽ 1 እስከ 75 እንደገለጹት ከበዓለ ጽጌ ጋር የጌታችን የመድኃኒታችን ኢየሱስ ክርስቶስ፣ የእመቤታችን ቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳንም ጻድቃን እና የቅዱሳን ሰማዕታት በዓላት አብረው ይከበራሉ። ላብነትም የሥላሴ፣ የአማኑኤል፣ የአርባዕቱ እንስሳ፣ የሩፋኤል፣ የኪዳነ ምሕረት፣ የመጥምቀ መለኮት ቅዱስ ዮሐንስ ጽንሰቱ፣ የእስጢፋኖስ፣ የወንጌላውያን ማቴዎስና የማርቆስ፣ የዘብዴዎስ ልጆች የያዕቆብና የዮሐንስ፣ የቶማስ ዘህንደኬ፣ የዮሐና፣ የአቡነ አረጋዊ፣ የቂርቆስ፣ የአባ ኤዎስጣቴዎስ፣ የአብርሃምና ይስሐቅ፣ የያዕቆብ፣ የአብርሃ አጽብሃ ነገስታትና የሌሎችም ቅዱሳት በዓላት ተጠቃሾች ናቸው። በአጠቃላይ በዘመነ ጽጌ ዘወትር እሁድ እሁድ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ማህሌት በመቆም ታላቅ በዓልን ያደርጋሉ። የ40 ቀኑ ዘመነ ጽጌ ወይንም ወርሃ ጽጌ መታሰቢያነቱ ለቅድስት ድንግል ማርያምና ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ነው። እመቤታችን ልጇን ይዛ ከሰሎሜና ከዮሴፍ ጋር ወደ ምድረ ግብፅ በተሰደዱ ጊዜ የደረሰባትን ጭንቅና ውሃ ጥም፣ ግፍና እንግልት ለማስታወስና ከግብፅ ወደ አገሯ ናዝሬት መመለሷን ለመዘከር ሲባል በዘመነ ጽጌ የደመቀ አገልግሎት ይከናወናል። በዚህ ወቅት የሚቆመው የሰንበት ማህሌቱ፣ መዝሙሩ፣ ቅዳሴው እንዲሁም የሚቀርበው የክብር ይቲና የዕጣነ ሞገር ቅኔ ሁሉ በዘመነ ጽጌ ላይ የተመሰረተ ነው። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ በሁላችን ላይ ይደርብን ለዘላለሙ አሜን። የተወደዳችሁ በዓለም ዙሪያ ያላችሁ ውድ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮች፣ ለዛሬ ያቀረብንላችሁ መርሃ ግብር ከብዙ በጥቂቱ ይህንን ይመስል ነበር። ቪዲዮውን like በማድረግ እንዲሁም ለሌሎቹ እህት ወንድሞቻችን እንዲደርሳቸው ደግሞ በማጋራት፣ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ ዛሬ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ ይህንን መንፈሳዊ አገልግሎት እንድትደግፉ በልዑል እግዚአብሔር ስም እየጠየቅን የዛሬውን መርሃ ግብራችን በዚህ እናጠቃልላለን።
ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።